በሰዎች የተገኙት ምንነታቸው ያልታወቀ እንስሳት። ከዓመት ዓመት በርካታ እንስሳት በተመራማሪዎች ብሎም በሌሎች ሰዎች ይገኛሉ። እንስሳቱ ከዚህ በፊት ታይተው የማይታወቁና ለየት ያለ ገጽታን የተላበሱ በመሆናቸው ለብዙዎች አስፈሪና አስገራሚ ናቸው። አንዳንዶቹ እንስሳት በተረት ተረት ወይንም በመጽሐፍት ውስጥ ከሰማናቸው እንስሳት ጋር አንድ አይነት የሆኑና የዓለምን ድብቅነት የሚመሰክሩ ናቸው። ለመሆኑ ከዚህ በፊት ታይተው የማይታወቁና በቅርቡ የተገኙት እንስሳት የትኞቹ ናቸው? በዛሬው ቪዲዮ የማስቃኛችሁ ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። 10ኛ፣ Beast። እስካሁን ድረስ ለዓለም ማህበረሰብ ያልተፈታና ድብቅ ሆኖ የቀጠለ አስገራሚ እንስሳ ነው። እንስሳው የተገኘው በሁለት ህፃናት ሲሆን ህፃናቱ ለመጫወት በወጡበት ጊዜ ይህንን ምንነቱ ያልታወቀና ለዓለም አዲስ የሆነ ፍጥረት ተመልክተዋል። ወዲያውኑ ለቤተሰቦቻቸው ያሳወቁ ሲሆን እነሱም ወደ ቦታው ሲደርሱ ባዩት ነገር ተደናግጠዋል። እንስሳው የአሳማ አይነት ቅርጽ ቢኖረውም ሌላው አካሉ በጭራሽ አሳማ ያልሆነና በርካታ እግሮች ያሉት ነው። ጥርሶቹም ቢሆኑ ከዚህ ቀደም ታይተው አይታወቁም። ሌላው ይህንን እንስሳ አስፈሪ የሚያደርገው በጀርባው ላይ የተመታበት የመለያ ማህተብ ነው። መለያ ማህተቡ ምናልባት እንስሳው ከምርምር ጣቢያ ውስጥ እንደወጣ አመልካች ሊሆን ይችላል። ብዙዎችም ይህንን ምስጢር ሊፈቱት አልቻሉም። ዘጠነኛ፣ Snake with legs። እባብን በእግር መመልከት ምን ያክል አስደንጋጭ ነው! እባቡ የተገኘው በላኦስ ቬንቲያን በተባለች አንዲት መንደር ውስጥ በግለሰብ ቤት ውስጥ ነው። በአካባቢው የሚኖሩ ሰዎች ይህንን እንስሳ ከመንፈስና ከሃይማኖት ጋር ያገናኙታል። ፈጣሪ ለምልክትነት የላከላቸው ፍጥረት እንደሆነም ያምናሉ። በዚህም እንስሳውን በደንብ ጠብቀው ይዘውታል። እባብን በእግር ማየት ያልተለመደ ሲሆን ይህ እባብ ግን እንደ ልቡ በአራት እግሩ ይንቀሳቀሳል። ተመራማሪዎቹ እባቡ ላይ በርከት ያሉ ጥናቶችን ካደረጉ በኋላም እባቡ በምን ምክንያት እግር ሊያወጣ እንደቻለ በእርግጠኝነት ማስቀመጥ አልቻሉም። ስምንተኛ፣ Cave monster፣ የዋሻው ጭራቅ ሲሉ ይጠሩታል። ይህንን ምስል ካዩ በኋላ ብዙዎች እውን ድራገኖች በምድር ላይ ይገኛሉ ሲሉ ይጠይቃሉ። ይህ ያልታወቀ እንስሳ የተገኘው ዋሻዎችን እየዞሩ በሚያጠኑ ተመራማሪዎች ነው። ተመራማሪዎቹ በሚዞሩባቸው ዋሻዎች ውስጥ ያልተለመዱ ነገሮችን ማግኘት የተለመደ ቢሆንም ይህ ግን የተለየ ነው። ያዩት በመጽሐፍ ላይ ብቻ የሚታወቀውን ይህንን እንስሳ ነው። እንስሳው በዋሻው ውስጥ ሊጠጋቸው ሞክሯል። ቢሆንም ማናቸውም ላይ ጉዳት አላደረሰም። አሁን ድረስም ምን እንደሆነ አይታወቅም። ሰባተኛ፣ Strange fish። ከዚህ በፊት ዓለም ላይ ታይተው የማይታወቁ የአሳ ዘሮች ናቸው። ማንም የእነዚህን የአሳ ዘሮች አውቆ ሊለያቸው አልቻለም። ዓለም ላይ ሲታዩም ለመጀመሪያ ጊዜ ነው። ያገኛቸው አንድ አሳ አጥማጅ ሲሆን ግለሰቡ አሳዎችን በባህር ዳርቻ ላይ በማጥመድ ላይ ሳለ እነዚህን ሁለት አሳ መሳይ ነገሮች ያገኛል። በመጀመሪያ የአሳ ዘር መስለውት ከባህር ውስጥ ያወጣቸው ቢሆንም ሲመለከታቸው ከዚህ በፊት በጭራሽ አይቷቸው አያውቅም። ፍጥረቶቹ ልክ እንደ ፊኛ የተነፋፋ አይነት ሰውነት ሲኖራቸው አይን የሚባል ነገርም የላቸውም። በምስሉ ላይ እንደሚታየው አፋቸው ብቻ ይንቀሳቀሳል። ብዙዎችም ባዩት ምስል ተገርመዋል። ቅርጻቸውም በጣም አስቀያሚ ሲሆን ውሃ ውስጥ ሲገቡም ቅርጻቸውን ሙሉ በሙሉ ይቀይራሉ። ይህም ለበርካታው ማህበረሰብ አስገራሚ የተባለ ነው። ስድስተኛ፣ Creepy creature። በርካቶች ይህንን ፍጥረት ሲያዩት ቬነም የሚለውን ፊልም ያስታውሱታል። ታዲያ ፊልሙ ላይ ያለውን ፍጥረት የሚመስለው ይህ ነገር የተገኘው በሀገረ ቻይና በ2020 ዓመተ ምህረት ነበር። ያገኘውም በሀገረ ቻይና የሚኖር አንድ አሳ አጥማጅ ሲሆን ለማጥመድ ወደ ወንዝ ሲወርድ ይህንን ፍጥረት ድንጋይ ላይ ይመለከተዋል። በመጀመሪያ ቆሻሻ ቢመስለውም ተጠግቶ ሲመለከተው ሕይወት አለው። ሲበታትነውም ፍጥረቱ ራሱን ይሰበስብ ነበር። በርካቶች ይህ ፍጥረት ትል ሊሆን ይችላል ቢሉም ከዚህ ቀደም የዚህ አይነት ፍጥረቶች ታይተው የማይታወቁ በመሆናቸው ብዙዎችን ግርምት ፈጥሮባቸዋል። አምስተኛ፣ Barrel eye fish። በውቅያኖሶች ውስጥ 1000 ሜትር ያክል ወደ ታች ወርዶ የሚኖር ድንቅ የአሳ ዘር ነው። እስከ ዛሬ ከሚታወቁት አሳዎች በእጅጉ የተለየ ሲሆን እንደምታዩት አሳው ጭንቅላቱ ብርሃን አስተላላፊ የሆነና የሚያስገርም ነው። አሳው በዚህ ድቅድቅ ጨለማ ውስጥ ሆኖም ለሰዎች የማይታዩ የብርሃን ጨረሮችን ለቅሞ የማየት ብቃት አለው። ለመጀመሪያ ጊዜ የታየው በ1939 ዓመተ ምህረት ቢሆንም ከዛ በኋላ ለረጅም ጊዜያት ጠፍቶ ነበር።
በዚህም በእንስሳት ዝርዝር ውስጥ ሳይገባ ቆይቷል። በቅርቡ ግን ይህ ዓሣ በተመራማሪዎች ብርቱ ጥረት በፎቶና በቪዲዮ እንዲታይ ተደርጓል። ብዙዎች ዓሣው ባለው መስታወት መሳይና ብርሃን አስተላላፊ ጭንቅላት ምክንያት እጅጉን ይገረማሉ። አራተኛ፣ bush eater ወይንም sea cucumber በመባል ይጠራል። እንስሳ ይሉት እጽዋት ግራ የሚያጋባ ነው። በዙሪያው እጅ የሚመስሉ በርካታ ቅርንጫፎች ሲኖሩት በእነሱ በመጠቀምም በዙሪያው ያሉትን ነፍሳቶች በመሰብሰብ ወደ አፉ ውስጥ ይከታቸዋል። ይህንን ነገር ሲያዩም በርካቶች ይገረማሉ። የሚኖረው በባህር ውስጥ ብቻ ሲሆን በአካባቢው ያሉትን ነገሮችም ወደ አፉ ውስጥ ሲከት ያስደንቃል። ይህ ነገር አፉ የእንስሳት ቢሆንም እንደ እጅ የሚጠቀምባቸው ቅርንጫፎች ደግሞ እጽዋቶች ናቸው። ይህም አስገራሚ ከተባሉ ፍጥረታት መካከል አንዱ ነው። ሶስተኛ፣ ካንድሮ በአማዞን ወንዝ ውስጥ የተገኘ የማይታወቅ ፍጥረት ነው። የአማዞን ወንዝ በርካታ ፍጥረታትን ደብቆ የሚኖር ነው። ይህ ፍጥረትም አንዱ ነው። የተገኘው በአንድ ሕፃን ሲሆን ልጁ ለመዋኘት ወደ ወንዝ ይወርዳል። በመዋኘት ላይ ሳለ ጀርባው ላይ ኃይለኛ ህመም ይሰማዋል። የነከሰው ነገርም ቁምጣ ውስጥ ገብቶ ስለተጣበቀበት እየዋኘ ወደ ዳር ይወጣል። ሲወጣም የተጣበቀው ነገር በቀላሉ የሚለቀው አልነበረም። ወደ ሆስፒታልም ይወስዱታል። ታዲያ ሆስፒታል ከልጁ ላይ የተላቀቀው እንስሳ ይህ ነበር። ምንነቱ የማይታወቅና ከዚህ በፊት ያልታየ እንስሳ ነበር። አሁን ድረስም ፍጥረቱ ሚስጥር እንደሆነ ቀጥሏል። ሁለተኛ፣ Unknown creature። በ2013 ዓመተ ምህረት ነበር። አንድ ግለሰብ ተራራ ለመውጣት በጫካ ውስጥ ይጓዛል። በመሃል ግን ይህንን አስፈሪና ያልተለመደ እንስሳ ሞቶ ያገኘዋል። በመጀመሪያ በመደናገጥ ጓደኞቹን ጠርቶ አገላብጦ ይመለከቱታል። ቢሆንም ሊያውቁት አልቻሉም። እንስሳው ትልቅ ጭንቅላት፣ ሹል ጥርሶች፣ የሰው የመሰሉ እጆችና ረጅም ጅራት አለው። በመጨረሻም ተመራማሪዎቹ ወደ ቦታው ቢሄዱም በትክክል ምን እንደሆነ ሊናገሩ አልቻሉም። እንስሳውም ለተሻለ ጥናት ተብሎ ወደ ላብራቶሪ ተወስዷል። ቢሆንም እስካሁን ምንም የተባለ ነገር የለም። አንደኛ፣ Strange crocodile። ይህ አዞ የመሰለና አስገራሚ እንስሳ ለመጀመሪያ ጊዜ የተገኘው በአንድ ወደ ባህር አሳ ለማጥመድ በሄደ ግለሰብ ነበር። ግለሰቡ በሳር ውስጥ አንድ እንስሳ ሲንቀሳቀስ ይመለከታል። ታዲያ እንስሳው ምን እንደሆነ ለማጣራት ሲጠጋ የተመለከተው ይህንን ነበር። የፊት እግሮች የሌሉት ይህንን አዞ እንስሳ ነው። እግሮቹ ለምን አብረውት እንደሌሉ የታወቀ ነገር ባይኖርም የተለየ ገጽታው ለብዙዎች አስፈሪ ነበር። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።